እናንተ ይህን ያክል ዓመት ተራርቃችሁ እየኖራችሁ ይቅርና አንድ ላይ መሆናችሁ አሉባልታ ያለ ነው። ይህንን ታዩ ልጄ፣ ይህ ልጅ እየጠበቀሽ ነው እስካሁን ድረስ 5 ዓመት ሙሉ ጠብቆሻል። 3 ዓመቱ ከተጋባችሁ በፊት ያለውን ታዩ። ከተጋባችሁ በኋላ እንኳን ከእሱ ጋር ተነጋግራችሁ 2 ዓመት ቆይቼ ልምጣ ብለሽ 2 ዓመትን ቆይተሽ መተሻል። አሁን ተመልሼ እሄዳለሁ የሚለው ሀሳብ እኛ እንደ ሕሊና በፍጹም አንፈቅድም፣ አይሆንም። እሱንም ትሄድ ብለን መጠየቅ አንችልም አሉ። ሌላው ይጠጣል ምናምን ያልሽው እንግዲህ እሱ የሚጠጣ ከሆነ እሱን
Comment ማን ነው የዘጋው? ክፈት comment ኡ። ቀጥለበት።
ምናምን የምትይ ከሆነ እሱን እንግዲህ
Copy link እንዳደርጉ ነው። ትንሽ copy link አድርጉ።
No ክፈቹ፣ ክፈቹ። አይ የሰው አስተያየት ከታችም ያለ ነገር ልጅቷ የምትመጣ ከሆነ ስለምና ክፈቱት።
እንቆጣለን። እሱን በዛ ያዢ። ሌላው ደግሞ ገንዘብ እንግዲህ ይጠይቀኛል ያልሽው እንግዲህ እሱ ባለቤትሽ ነው፣ እንግዲህ እሱ እናንተ ስምምነት ነው ምናምን ብለው በቃ መከሯት እና በፍጹም ይሄ የእግዚአብሔርን ቃል የሚያፈርስ ነገር የላችሁም እና እባክሽ ልጄ ልብ ግዢ፣ ይሄ አሁን የወሰንሽው ውሳኔ በኋላ ይጸጽትሻል። የስላሴ ደግሞ ቃል ኪዳን ከባድ ነው። እዚሁ ግቢውን ያለ ነው የተጋባችሁትም እዚሁ ነው ተባለ። አይ በቃ እኔ ተመልሼ እሄዳለሁ፣ ተመልሼ ከመሄድ አልቀርም፣ እቃዬንም ይዤ አልመጣሁም፣ ያልተቀበልኩትን ብር አለ፣ ተመልሼ መሄዴ ግድ ነው አለቻቸው። ኧረ ተይ እባክሽ ልጅ፣ ኧረ ተይ፣ ኧረ ተይ ልጅ አሉ። አይ ምንም እኔ በእኔ በኩል ምንም የሚቀየር ነገር የለም፣ በቃ እኔ እሱንም አላምነውም፣ በቃ እንደዚህ ስላሉኝ አላምነውም፣ ተመልሼ መሄዴ ግድ ነው አለች። ኧረ እባክሽ ብሎ በቃ በየተራ ቢሏት ቢሏት እምቢ አለች። ስላሴ ምስክሬ ናቸው። ከዛ እንግዲህ ምን ይደረጋል፣ እስኪ የማሰቢያ ጊዜ እንስጣቸው፣ 3 ቀን እስቲ እንስጣቸው አሉ። ተመካከሩና 3 ቀን ጊዜ እንስጣቸው አሉ። እሺ ተባባሉና 3 ቀን እንስጣችሁ፣ ከዛሬ ጀምሮ እስከዚህ ቀን ድረስ ተመካከሩ፣ እስኪ ሁለታችሁ ብቻ ተገናኝታችሁ አውሩ፣ በስልክ ተደዋውላችሁ ቤተክርስቲያንም ይሁን የትም ይሁን ተገናኝታችሁ ሁለታችሁ ብቻ አውሩና ተስማምታችሁ በዚህ ቀን እንገናኝ፣ እንግዲህ የጥሞና ጊዜ እንስጣችሁ አሉ። እሺ ተባባልን፣ ተነሳን፣ ሄድን። ከዛ ቤት ሄድኩኝ፣ እነሱም ሄዱ ወደ ቤት። ደወልኩላትና እሺ መቼ እንገናኝ፣ የት እንገናኝ፣ ገብርኤል ይሻላል ወይ ስላሴ ወይም ደግሞ ካፌም ከፈለግሽ ካፌ እንገናኝና እናውራ አልኳት። ምን ማውራት ያስፈልጋል አለች። ምን ማውራት ያስፈልጋል? ያለቀ ነገር ነው። ምን ማውራት ያስፈልጋል አለች። ኧረ ተይ እባክሽ አለ። ኧረ ተይ እባክሽ ልለምንሽ አለ። አይ በቃ ምንም ነገር የሚቀየር ነገር የለም አለችኝ። እሺ አልኩኝ። ዘጋችብኝ። እሺ አልኩ፣ ተቀመጥኩ። ያ ቀን አለቀ። ሶስተኛ ቀን ሄድ ምን ይዛችሁ መጣችሁ ልጆቼ፣ እንዴት ነው? ምን አዲስ ነገር አለ ምናምን ሲባል እሺ አንቺስ ምን ሲባል አይ በእኔ በኩል ምንም የተቀየረ ነገር የለም አለች። እዛ እኔንም ጠየቁኝ። በቃ እንደዚህ እንገናኝና እናውራ ብላት እምቢ አለችኝ። ወይ ስላሴ ወይ ካፌ ተገናኝተን እናውራ ሁለታችን ብቻ ብላት ምን መገናኘት ያስፈልጋል ያለቀ ነገር ነው አለችኝ አልኳቸው። ከዛ ቢለምኗት እሷን ነው እኔንም እንትን ይሉኛል። ቢለምኗት እባክሽ እባክሽ ልጄ እባክሽ ልብ ግዢ ምናምን ቢሏት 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 በቃ እየተፈራረቁ እሷ እንኳን ይዛቸው እዛው የመጣችው የወንድሟ ባለቤት እንደው በጣም ሰላመሰግነው አላልፍም። እኔም ከህይወቴ አንድ ታሪክ ልንገርሽ ብሎ በስራ ምክንያት ከባለቤቴ ተለያይቼ ከ3 ወር ለ3 ወር ስራ ተለያየው አለ። 3 ወር መቆየት አቅቶኝ ስራውን ትቼ መጣኋል። ይሄ ልጅ ግን 5 ዓመት ሙሉ ጠብቆሻል። እንደገና ደግሞ አሁን ተመልሼ ካልሄድኩ የምትሆን ሀሳብ በፍጹም እንደ ሰው እኔም አልቀበልም። ሌላው ይሄ ሰደበኝ ሰደበኝ አሉባልታው የምትሆን ታዩ፣ ሰደበኝ ምናምን የምትሆን ታዩ። ሰው ተጋድሎም ተጋድሎም ደም ተፋሶም ይታረቃል። እባክሽ ልጄ እባክሽ ብትባል የለም ማለት በቃ አይሆንም ማለት። ከዛ እንግዲህ እናንተ ከአቅማችን በላይ ናችሁ፣ ከአቅማችን በላይ ስለሆናችሁ እንግዲህ ወደ ህግ ሂዱ፣ በቃ ምን ይደረጋል እንግዲህ ህጉ እንዳረገ ያርጋችሁ አሉና ሽማግሌዎቹ ተናደው በቃ ወጡ። ወጣን። ከዛ በሁለተኛው ቀን ደውላ በቃ እሺ ፍርድ ቤት እንሄድ አለችኝ። ፍርድ ቤት እንሄድ አለችኝ። እሺ እንግዲህ ታዲያ ምን ይደረጋል እንግዲህ ስለመኝ እምቢ ብለሻል። እንግዲህ ምን ይደረጋል እንግዲህ እግርሽን አስሬ አላኖርሽም። እሺ አልኳት። ከዛ ፍርድ ቤት ተገናኘን። እሷ አንድ ወንድሟንና ያን የባንክ ቤቱን ይዛ መጣች። እኔ ብቻዬን ሄድኩኝ። ከመፋታታችን በፊት የሚያማክሩ አሉ። ባልና ሚስት ከመፋታታቸው በፊት ወደ ዳኛ ከመሄዳችን በፊት የሚያማክሩ አሉ። እነሱ ጋር አስገቡን። እነኚህ ልጆች ሊፋቱ ነበረ እና መስማማት አልቻሉም እና ለመፋታት ፈልገው ነበር፣ እንዴት ነው ሲሉት ለምን ጉዳይ በምን ምክንያት ምናምን አለ እና እነሱ ናቸው በቃ እሺ እናንተ አታስፈልጉም፣ እናንተ ወደ ውጭ ሁኑና እስኪ ሁለቱን ላናግራችሁ አለ። ከዛ እሱ በየተራ ጠየቀን። አንዷን እሷን ወደ ውጭ ወጣ፣ እኔ መጀመሪያ ጠይቀኝ፣ ከዛ እኔ ወደ ውጭ ወጣ፣ እሷን ጠየቀን። በቃ ያለውን ታሪክ በሙሉ እንደዚሁ ነገርኩት። ለሱም በጣም ተሰማው፣ አዘነ። ከዛ ሁለታችን ወደ አንድ አመጣን። እናንተ የተጋባችሁበት ነገር እኮ በጣም ከባድ ነው፣ በቤተ ክርስቲያን የተጋባችሁት እና እንዴት እንደዚህ መፋታት ደረጃ ምንድን ያደረሳችሁ አለ። ያለውን ነገር ተረድቷል። ልጄ እህቴ እባክሽን ብሎ በቃ እሱም ይህንኑ ነገር አጽንቶ ነገራት። በፍጹም አለች። በቃ እኔንም ይጠይቀኛል፣ እኔ ልፋታ አላልኩም፣ ፍችኝ አላልኩም። ከዛ አይ በቃ እሱም ምን አለ፣ የ3 ቀን ጊዜ ልስጣችሁ፣ እንዲያው በእኔ ይሁንባችሁ፣ ሌላ ሶስተኛ ወገን ሳታስገቡ ቤተሰብም ጭምር ሳታስገቡ ሁለታችሁ ብቻ አንድ ላይ ቁጭ በሉና ወይ ቤተክርስቲያን ወይ ካፌ። እሱም እንደዛው አለ። እሱ የፍርድ ቤት ትእዛዝ ስለሆነ ለመጀመሪያ ጊዜ እሺ አለች። ከዛ ስትመጣ ይቅርታ አድርጉልኝና እዚህ ጋር ለዳግማ ትንሣኤ ዓርብ ማታ 2 ሰዓት ነው አልኳችሁ ለእኔ የደወለችልኝ። የመጣችው ግን ከሆሳና በፊት ነው፣ ከአስራ ምናምን ቀን በፊት ማለት ነው። ይሄ ለእኔ አልተነገረኝም ነበር እና አሁን ትዝ ብሎኝ ነው ይሄንን ሳልነግራችሁ ብዬ እና በእሱ ፍቃድ
ላይ መጨረሻው ላይ ስለደረስን እሷ ለሁለተኛ ለመፋታት ወስና ስትመጣ ለአንተ መቼ ነው የደወለችልህ? መጨረሻ ላይ ስትመጣ ለአንተ መቼ ነው የደወለችልህ?
መጨረሻ ላይ ልትፋታ
ለአንተ ጋር ልትፋታ የመጣች ጊዜ አሁን እንዲገባቸው እንድታስረዳቸው ነው በደንብ ወደኋላ ስለተመለስክ።
እሺ ጆ፣ ይሄ ሁሉ ነገር እኮ የተፈጠረው አሁን ከሚያዝያ
ገብቶና
አዎ እስከ ሐምሌ 1 እኮ ነው ያለቀው። በ3 ወር ውስጥ ነው ምናምን ማለት ነው። ሚያዝያ ላይ ነው የመጣችው። 2 ዓመት መልሼ ልኪያት 2 ዓመት ከአንድ ወር ሰርታ መጣች። ከሚያዝያ እስከ ሐምሌ 1 ሁሉ ነገር አለቀ ማለት ነው። እንደዛ ነው የሆነው እና በዛ በፍርድ ቤቱ ልጅ አማካኝነት ለመጀመሪያ ጊዜ እሺ ብላ ፈቀደችና ስላሴ እንገናኝ አለችኝ። ስላሴ እናውራ እሺ ቁጭ ብለን አለች። እሺ አልኳት። ከዛ ሄድኩኝ ስላሴ ተገናኘንና ቁጭ ብለን ማውራት ጀመር። ምን በድዬሽ ነው ይሄን ያህል? ወይ ወልጄ አልጠበቅኩሽ፣ ወይ ገንዘብሽን አልበላሁ። ደስተኛ ሆነሽ እንድትኖሪ ምኞትሽን እንደታሳኪ ፈቅጄልሽ ስትሰሪ ገንዘብ ስታገኝ ትክጅኛለሽ። ምን አድርጌሽ ነውና ምን በደልኩሽ? ሰደበኝ በሚለው አንቺም ሰድበሽኛል። ይሄ ታዲያ ምንድን ነው? ማንኛውም ሰው ይሰዳደባል። ይሄ በዚህ እና ባሉባልታ ከሌ እንደዚህ ያለችኝ ብለሽ የስላሴን ቃል ኪዳን ታፈርሻለሽ። ምን በድዬሽ ነው ይሄን አላልኩም። አይ በቃ መጀመሪያ ነበር ይሄንን ማለት የነበረብህ፣ አሁን ወስኛለሁ ወስኛለሁ አለች። ኧረ እባክሽ አልኩ። ኧረ እባክሽ ይሄው በስላሴ ፊት ነው የተጋባ ነው። ይሄው እዚህም አሁን ስላሴ ተንበርክኬ ለምንሻለሁ፣ እረፊ በቃ አርፈሽ ተቀመጪ። ገንዘብ አጥፍቻለሁም ካንተ ተጣላሁ በኋላ አጥፍቻለሁ ሰው እያልክ ካልሽም ይጥፋ፣ ይጥፋ በቃ እኔ ላንቺ አላንስም። በቃ ሞክረሻል፣ በቃ 5 ዓመት ሙሉ ሰርተሻል። በቃ ካልሆነ አልሆነም። በቃ ይኸው እኔ እዚህ እየኖርኩ አይደለ እንዴ? አልሞትኩም። ይኸው እየኖርኩ አይደል እንዴ? በቃ አርፈሽ ተቀመጪ፣ አትሄጂ ተመልሰሽ አልኩ። አይ እንደ አላማዬን ሳላሳካማ አልሄድም አለች። አላማሽን እንዲ መቼ ነው የምታሳኪው? አላማሽን እንድታሳኪ እኮ መልሼ 2 ዓመት ሙሽርነቴን ሳልጨርስ ተመልሼ ልሄድ ስትይኝ 2 ዓመት ሰርተሽ እንድትመጪ አደረኩ። ይሄ 2 ዓመት ሰርተሽ መጣሽ። ታዲያ ምን አደረግሽው? አላማሽን ለማሳካት እንዴ የላኩሽ አልኳት። አይ ዞሮ አሁን እቃዬንም ይዤ አልመጣሁም፣ ብርም ያልተቀበልኩት አለ፣ ተመልሼ መሄዴ ግድ ነው አለ። አይ ተመልሼ እሄዳለሁ የሚለው ነገር በፍጹም እኔ አልቀበልም። ከ5 ዓመት በላይ አልጠብቅም። በቃ መጀመሪያም ነግሬሻለሁ፣ ቃል ተገባብተን ሄድሽው፣ ቃልሽን ጠብቀሽ መተሻል፣ አርፈሽ ተቀመጪ አልኳት። አይ እሄዳለሁ አለች። እሺ እንግዲህ በቃ አሁን ለምኜሻለሁ። ይሄ ሁሉ ሽማግሌም ለምኖሻል፣ ያ ልጅም እንደዛው ለምኖሻል። አልፈልግም ብለሻል። ዘብር ድረስ ሄዳለሁ፣ የዘብርን መጥሪያ አመጣለሁ። በቃ እውነት ካለሽ የዘብሩ ገብርኤል እሱ ያውቃል። እዛ ሄደን እንተማመናለን። የበደልኩሽ ነገር ካለ አልኳት። ጭራሽ ዘብር ድረስ ልትሄድ? አዎ እሄዳለሁ። ታዲያ 5 ዓመት ሙሉ በህይወት የተጫውተሽ ዝም ብዬ እሄዳለሁ እንደ ቃቃ ጨዋታ ፈትቼሽ ፍታኝና ተመልሼ ልሄድ ትይኛለሽ? እንደ 5 ዓመት ሙሉ ስጠብቅሽ ቁጭ ብዬ ስጠብቅሽ ኖሬ ታናናሾቼ እኮ ከኋላ አግብተው ወልደው ደስተኛ ሆነው እየኖሩ እኮ ነው እንደ ማንኛውም ሰው። እኔ ግን አንቺን በመጠበቅ እዚህ ታስሬ ቁጭ ብያለሁ። እንዴት እንዴት ታደርጊያለሽ? አይ በቃ ዞሮ እኔ ከመሄድ አልቀርም ወስኛለሁ ወስኛለሁ አለች። እሺ እንግዲህ ይህንም ካልሽ እኔ ክህደትሽን ለዓለም ዓለም እንዲያውቅልኝ እፈልጋለሁ። በቃ በደልሽን የበደልሽኝን በደል ህዝብ እንዲያውቅልኝ እፈልጋለሁ። በቃ 5 ዓመት ሙሉ ስጠብቅሽ ኖሬያለሁ። ምንም ስለሌለኝ አንቺ ገንዘብ መልሼ ልኬሽ ገንዘብ ስታገኝ ክደሽኛል ወይም ደግሞ ከኔ የተሻለ ሰው አግኝተሻል ማለት ነው እንጂ ቃል ኪዳናችንን የሚያፈርስ ነገር የበደልኩሽ ነገር የለም አልኳት። እግዚአብሔር በሚያውቀው ማለት ነው። ከዛ በቃ አይሆንም ማለት እሄዳለሁ፣ በቃ እኔ ከመሄድ አልቀርም ማለት እና ይህንን አደርጋለሁ አልኳት። አይ ዞሮ ላስብበትና ማታ እደውልልሃለሁ አለች። እና እንደዛ ስትል
ምንም እንዳይሰማክ እንዳይሰማክ፣ አይዞህ፣ ምንም እንዳይሰማክ እንዳይሰማክ።
አይ no፣ ሌላ ወንድ ልጅ ነህ፣ ብዙ ችግርን ታሳልፋለህ። 5 ዓመት በእርግጥ ከባድ ነው።
በእናት እንዳይሰማ።
ቆይ፣ ችግር የለውም፣ ችግር የለውም።